ኦሪት ዘሌዋውያን ምዕራፍ 15 ቁጥር 25 ላይ ሴትን ልጅ እርኩስ ይላታል ብለሽ ጠይቂልኝ ከመለሱልሽ እስኪ።
እኔ ማወቅ ስለምፈልግ ከአንተ እኩል እኔም እጠይቃለሁ።
Yeah፣ እሱን ነው የምልሽ እኮ፣ እኔም እኮ የምፈልገው እንድታውቂ ብቻ ነው። ሌላ ምንም ዓላማ የለኝም።
ግን በምን አይነት መንገድ አሁን አንተ በተረዳኸው መንገድም ላይሆን ይችላል እኮ። እንደዚህ ከአንተ ጋር አያወሩም። Like እኔ የጠየኳቸው ነው እኔ ልመልስ የምችለው። ለምን ትልልቅ ሰዎች ናቸው እና ያው ይከብዳል።
እኔ ህፃን ነኝ። እሺ፣ ችግር የለም።
እንደዛ ልል ፈልጌ አይደለም፣ ግን ለእኔ ይከብደኛል ማዘዝ።
Okay፣ እሺ፣ ችግር የለም።
ያብሰራ እሷ የማታውቀው ነገር ምን አለ?
Loud አድርጊው። ለእኔ አይደለም gift የምትሰጡኝ፣ ሂዱ ለእሷ ስጧት። እህት ወንድሞች ካላችሁ ስጧት፣ ለእሷ ስጧት። እንግዳ እናከብራለን። እኛ እንደዚህ ጸባይ ያላቸውን እንግዳዎች እናከብራለን። እኛ ተሳዳቢ ሰው አናስገባም።
ትንሽ ቆይተው ይሞክሩ።
Okay፣ ችግር የለም። ያው ትንሽ ቆይተሽ ትሞክሪዋለሽ እሷ እንዳለችሽ። እንደዚህ የሚለው ኦሪት ዘሌዋውያን ምዕራፍ 15 ቁጥር 25 ላይ ሙሉ አረፍተ ነገሩን ስንመለከተው የወር አበባ በሚፈሳት ጊዜ ማለት ነው መርገም ይለዋል። መርገም የሚለው ምንድን ነው? ከሔዋን የመጣ ስለሆነ ነው። Okay፣ እና ያ ነገር በሚፈሳት ሰዓት ማለት ነው በዛን ወቅት እርኩስ ናት ይላል። ከእርኩስነቷም አልፎ ታስተላልፋለች። እሷ አሁን ግድግዳውን ከነካች ያንን ቦታ ደግሞ ሌላ ሰው መጥቶ እሷ የነካችውን ቦታ ከነካ እሱም እርኩስ ይሆናል።
አሁን ለምሳሌ ይኸውልህ በእኛ ሃይማኖት አሁን ማንኛውም ሴት የወር አበባ ላይ ስትሆን ጸበል አትጠጣም፣ ቤተ መቅደስ አትገባም፣ አውደ ምሕረት ላይ አትቆምም። ያ ደግሞ ደም ከውስጣችን ቆሻሻ እየወጣ ስለሆነ ደም
እሱማ እኛ ጋርም እኮ አለ። እኛ ጋርም እኮ እኛ ጋርም እኮ አንዲት ሴት እኮ የወር አበባ ስታይ መስጊድ አትሄድም፣ አይፈቀድላትም። እሱ እኛ ጋርም ያለ ነው። የእኔ ጥያቄ ለምንድን ነው የምትሰደበው ነው። እርኩስ ናት ይላል። እርኩስ ስድብ ነው አይደለ እንዴ? እኔ አሁን ለምሳሌ አንቺ የወር አበባ በምታይበት ሰዓት እርኩስ ብልሽ ይሄ ደስ አይልም። ይሄ ስነ ልቦናዊ ችግር ነው የሚፈጥረው አንቺ ላይ ለራሱ ማለት ነው። ስለዚህ ይህን ነገር እስኪ አንቺ ባደጉ አንቺ እኮ አይልም ብለሽኛል። አይልም ያልሽኝ ደግሞ ምንድን ነው? መቀበል ስለከበደሽ ነው ወይ ደግሞ ትክክለኛ ቃል አይደለም ብለሽ ስላመንሽ ነው አይልም ያልሽኝ እንጂ ይላል እሱ። ግቢና ተመልከች።
ካለም ይኸውልህ እኔ ነገርኩህ እኮ አሁን መጽሐፍ ቅዱስ እንዲህ እንዲህ ብዬ detail ልነግርህ አልችልም። አንተ ስላነበብከው ይላል አልክ። እንግዲህ ይላይበል አውርጄ አየዋለሁ። ካለ ደግሞ አንተ በተረዳኸው በመጥፎ በኩል ላይሆን ይችላል ያለው።
እሺ ካልወረደልሽ ችግር የለም። ይኸው ላዞርልሽ እና እናልፈዋለን። ችግር የለም።
እኔ እየወረደልኝ ነው፣ ችግር የለም።
ካላስረዳሽ አይ ቆየ ብዬ ነው። ከፈለግሽ እኔ አወርደዋለሁ። እሺ፣ እስከዛው ምዕመኑ ያዳምጠው። እኔ ጋ 500 600 ሰው አለ። እኔ ጋ በቃ ወደ 600 ሰው የሚሆን ሰው አለ። ይኸው ክርስቲያኖች እዚህ ጋር አላችሁ አይደለም? እስከዛው እናንተ አንብቡት። እኔ ልክፈተው፣ እሷ ታውርደው። እኛ ጥያቄ መጠየቅ ብቻ ነው። እኛ አንሰዳደብም፣ አንዘላለፍም። Okay፣ መማማር ብቻ ነው የእኛ ስራ። እሺ ይኸው 80 አሐዱን ከፍተዋለን። ካስፈለገም 66ቱን መክፈት እንችላለን። 80 አሐዱን እንክፈተው። እዚህ ጋር እሷ ኦርቶዶክስ ስለሆነች። እሺ ጽሁፉን ደግሞ እናጉላው እንዲታይ ጎላ እናድርገው። አይዋ ኦሪት ዘሌዋውያን እንክፈት። ከቻለች ትመልስልናለች፣ ካልቻለች ደግሞ ችግር የለም። Next ሲመቻት ከመምህራኖቿ መልስ ይዛ መታ ትመልስልናለች። እንጠብቃታለን ኢንሻአላህ። እሺ ኦሪት ዘሌዋውያን ይኸው እንክፈት። ብሉይ ኪዳን ላይ ኦሪት ዘሌዋውያን ይኸው።
ሙሉን አንብብልኝ አንዴ።
ላነብልሽ ነው። ያ ሙሉ ምዕራፉን ላነብልሽ ነው። ምዕራፍ 15 ቁጥር 25። ተከታተኝ በደንብ አድርገሽ እሺ። ላነብልሽ ነው ቁጥር 25 ማለት ነው። ይኸው የሚታይሽ ከሆነ ቁጥሩ በጣም ደቃቅ ነው። አየሽ ቁጥር 25 የሚለውን እዚህ ጋር?
አዎ።
ቁጥሩ ደቃቅ ነው። እሺ እናንብበው። ሴትም ከመርገም ቀን ማለትም ከወር አበባ ቀን ማለት ነው። ከመርገም ቀን ሌላ ደም፣ okay፣ ሌላ ደግሞ ብዙ ቀን ቢፈስ አለ። እንግዲህ የወር አበባው ጋር ተያይዞ ማለት ነው ደም ቢፈሳት ማለት ነው። ከመርገሟ ወራት የሚበልጥ ማለት ነው ቢፈስ በመርገሟ ወራት እንደሆነች እንዲሁ በፈሳሿ እርኩስነት ወራት ትሆናለች፣ እርኩስ ናት። አራት ነጥብ። ተመልከቹ ጽሁፉን፣ ይሄው እርኩስ ናት ይላል።
አየሽ፣ ለምን? ይኸው ከላይ ተመልከችው፣ ደም ስለሚፈሳት ማለት ነው። ደም በሚፈሳት ሰዓት እርኩስ ነች። ይሄ ብቻ አይደለም፣ by the way የምነካው ሁሉ ያስተላልፋል ማለት ነው። ይኸው ደሟን በሚፈስበት ወራት ሁሉ፣ ይኸው ተመልከች፣ ቀጥሎ ምን እንዳለ ተመልከች።
እኮ በዛ ወቅት ነው።
ደሟን በሚፈስበት ወራት ሁሉ የምትተኛበት መኝታ ሁሉ ከመርገሟ ጊዜ እንደነበረው መኝታ ያለ ይሆንባታል።
ጨርስና
የምትቀመጥበት ነገር ሁሉ እንደ መርገሟ እርኩስነት እርኩስ ነው እያለ ይቀጥላል። ከላይ ደግሞ ስትመለከችው እሷ የነካችውን ሁሉ ማለት ነው ሌላ ሰው ከነካ ይተላለፋል። ሌላም ሰው አሁን አንቺ የወር አበባ ላይ ሁነሽ የሆነን ነገር ከነካሽ ያንን ደግሞ አንድ ሰው መጥቶ ከነካው እሱም እርኩስ ይሆናል ማለት ነው። ታስተላልፊያለሽ። አይሽ አንቺም እርኩስ ነሽ፣ ለሰውም ደግሞ ታስተላልፊያለሽ ይላል። ለእኔ ይሄ ሴቶችን ስነ ልቦናዊ ችግር ይጎዳል ብዬ አስባለሁ። ሞራላዊ ችግርም እንደዚሁ ያመጣል ብዬ አስባለሁ በሴቶች ላይ። ለምን ምን አጠፋሽ ነው ጥያቄ። ገባሽ? አሁን እሷ ምን አጥፍታ ነው እርኩስ የምትባለው? Okay፣ የወር አበባ ራሱ እኮ የመጣው እኮ በእሷ ጥፋት አይደለም፣ nature ነው፣ ተፈጥሮ ነው አይደለ እንዴ? ሰው እንዴት ዝም ብሎ ይሰደባል? ይሄ የኔ ጥያቄ ነው። ፈጣሪ ደግሞ ፍትሃዊ ነው አይደል የምንለው? ፈጣሪ ፍትሃዊ ነው የምንለው። ስለዚህ ፈጣሪ ደግሞ ፍትሃዊ ከሆነ እንዴት እንደዚህ ብሎ እንትን ይላል ነው ጥያቄ። አልወረደም እስካሁን።
ይኸውልህ በዛ አይ ወርዷል፣ እያየሁት ነው። በዛ ወራት እኮ ነው የሚለው። በዛ ወራት በሚፈስባት ወራት ነው። So መጽሐፍ
እኔም እኮ እሱን በዛን time፣ yeah ትክክል። እኔም እኮ እሱን ነው የምልሽ። በዛን time ይኸውልሽ አሁን አንዲት ሴት ማለት ነው በአንድ ወር 7 ቀን ታያለች አይደለ? በአንድ ወር 7 ቀን 9 ቀን የወር አበባ ታያለች። በዛን ጊዜ ማለት ነው በምታይበት ሰዓት እርኩስ ነች ይላል። ታዲያ ምን አጠፋች ነው የኔ ጥያቄ። ገባሽ? አሁን ቁርአን ላይ ስትመጪ እህቴ ይኸውልሽ ቁርአን ላይ ስትመጪ ምንድን ነው የሚለው? ቁርአን ላይ እሷ በሚፈሳት ሰዓት የተከለከለው ሴክስ ብቻ ነው። ቁርአን የከለከለው ይህንን ነው። ለምን? የወር አበባ እየፈሰሳት ስለሆነ ሴክስ ማድረግ አይቻልም፣ ይከብዳል። ከባሏ ጋር ማድረግ አትችልም ነው እንጂ የሚለው okay እርኩስ ነች ምናምን እያለ አይሳደብም። ከእሷ የሚፈሰው ደግሞ
ለምንድን ነው የወር አበባ ላይ ሆና ሙስሊም ሴት ለምንድን ነው መስጊድ የማትገባው?
ኦ ይሄማ አንደኛ ሽታ አለው። Okay ሽታ ይረብሻል። Okay ሁለተኛ ደግሞ ሊንጠባጠብባትም ይችላል፣ ችግር ነው።
አለ ቁርአናችሁ ላይ አለ ወይ ደግሞ በመስጊዳችሁ እንደዛ የሚል ነገር አለ?
ስለዚህ
ምክንያት ተጽፏል ለምን እንዳትገባ እንደተከለከለች።
ሐዲስ ላይ No ይኸውልሽ አሁን እኮ ተከለከለች ሲባል እኮ እኛ እንረዳለን። እኛ ለምን እንደሆነ ይገባናል። Okay ግልጽ ነው። እያንዳንዱን ነገር detail መናገር የለበትም። ግን ሴት ልጅ በወር አበባ ጊዜ መስጂድ መሄድ የለባትም ካለ እኛ ደግሞ ይህ ምን ለማለት ፈልጎ ነው የሚለውን ያው አቅላችን ይሰራል። Okay ለምን ከሄደች ሽታ ይፈጥራል፣ የመሳሰሉ ችግር ይፈጠራል። ስለዚህ ከልክሏል ነው። ከዚህ ባለፈ ግን ቁርአን ላይ ስትመጪ እርኩስ ምናምን እያለ አይሳደብም። ሴት ልጅ አይሳደብም ቁርአን። Okay ምንድን ነው የሚለው? በዛን time ሴክስ ብቻ ይከለክላል። ቁርአን ላይ ሴክስ እንዳያደርጉ ነው የሚከለክለው እንጂ እርኩስ ነች ምናምን ነገር እያለ ስነ ልቦናዊ ችግር በሴት ልጅ ላይ አያደርስም። መጽሐፍ ቅዱስ ግን በሴት ልጅ ላይ ስነ ልቦናዊ ችግር ያደርሳል ብዬ አምናለሁኝ። አንቺ ለራሱ ይህን ቅድም እኮ አንቺ መቀበል ከብዶሽ ነበር። By the way የለም ነው ያልሽኝ።
No መቀበል ከብዶኝ አይደለም።
የለም የለም።
ስለ መጽሐፍ ቅዱስ ስላላነበብኩት አይልም ነበር ያልኩት። አሁን አይቼዋለሁ ይላል። አለመቀበል አይደለም ይሄ፣ አለመቀበል አይደለም።
አይ የለም ያልሽኝ ግን ያው ሳይኖር ቀርቶ ሳይሆን ቃሉ ስለከበደች ነው ብዬ ነው የማስበው እኔ የለም ያልሽው ማለት ነው።
So አሁን
እኔ እንደዛ ነው የሚረዳው። እሺ ችግር የለም ያዥው ይህን የቤት ስራ ሌላ ቦታ ልጠይቅሽ ደግሞ ከፈለግሽ እ?
መጽሐፍ ቅዱስ ላይ ሰው የሚከብድ ነገር አይጻፍም። እሺ ሌላ ጥያቄ ጠይቀኝ። እሺ።
የቤት ስራ ይሁንሽ እና የቤት ስራ ይሁንሽ። አሁን የኔ ጥያቄ ግን ግልጽ ነው። በቃ የቤት ስራ ይሁንሽ። እሺ።
ዊዝ እሺ ዊዝ thank you።
መጽሐፍ ቅዱስ ልክፈትልሽና ታነቢልኛለሽ። ያው መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ፣ ክርስቲያን ወገኖቻችን እንደሚሉት የፈጣሪ ቃል ከሆነ፣ መቼም የፈጣሪን ቃል ለማንበብ አልሸማቀቅም። እኔ አሁን ቁርአን የፈጣሪ ቃል ነው ብዬ ነው የማምነው። ሰውም አንብብልኝ ቢለኝ አነበዋለሁ። የፈጣሪን ቃል ለማንበብ አልሸማቀቅም፣ በጭራሽ አይከብደኝም ለማንበብ። ስለዚህ አንቺም ይሄንን ነው ብዬ ይሄ አንቺ ጋርም ያለው ይሄ ነው ብዬ አስባለሁ። መጽሐፍ ቅዱስ እንድታነቢልኝ እድሉን ልስጥሽና ታነቢልኛለሽ። እሺ እህቴ፣ ድምፄ ይሰማል?
አዎ ይሰማል ድምጽ።
እሺ ያው ይህን የቤት ስራ ያዡ፣ ችግር የለም። እንግዲህ ያው አንቺ ጠይቀሽም ቢሆን ተማሪበት። እሺ ልክፈትና ታነቢልኛለሽ አሁን። እሺ እንክፈት። ያው መጽሐፍ ቅዱስ እንግዲህ ቅዱስ የተባለው መጽሐፍ እንክፈተውና እንድታነብልኝ እድሉን እሰጥሃለሁ ማለት ነው።
የተባለውን ሳይሆን ነው፣ ቅዱስ ነው።
እኔ አላምንበትም። እኔ ሙስሊም ነኝ። ለአንቺ ነው ቅዱስ የሆነው። እኔ ቅዱስ ነው ብዬ እንትን አለ። እሺ ችግር የለም፣ እሱ እንትን አይለንም። ይሄው እሺ ልክፈተው። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ያው አንብቢው። ካሜራ ላዙርና አንብቢልን እስኪ አንብቢልን። ጽሁፉ ይታያላ። ከቁጥር 2 ጀምሮ አንብቢ።
አንድ የሚለው አንቺ ሱላማጢስ
ከፈለግሽ ከአንድ ጀምሪ። ከእኔ ግን ከሁለት ነው እንድትጀምር የምፈልገው። ለምን የእኔ ጥያቄ ቁጥር 2 ላይ ነው ያለው። ከፈለግሽ ከአንድ ጀምሪ አንቺ።
አንቺ የመኮንን ልጅ ሆይ፣ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ ምንድን ነው የሚለው? እንትኖቺ ክቧ ከሸፍናታለች። ትንሽ ወደዚህ ጠጋ አድርገው።
Ring light ኡ ነው። እሺ ቀጥይ።
በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ።
ቀጥይ።
ጨረስኩ። ሶስትንም ላንብበው።
አንብቢ ቁጥር 3 ነው።
እንብርትሽ የወይን ጠጅ እንደማይጎል።